በናይጄሪያ አቤኦኩታ እየተካሄደ በሚገኘው የአትሌቲክስ ውድድር ጀግኖች አትሌቶቻችን አስደናቂ ውጤት አስመዝግበዋል። ጀግኖች አትሌቶቻችን ከኬንያውያን አትሌቶች ጋር እጅግ ከፍተኛ ትንቅንቅም አድርጓል። በቀጣይ በዓለም መድረክም የኢትዮጵያን ሰንደቅ ዓላማ ከፍ አድርገው ማውለብለብ እንደሚችሉ በሚገባም ያሳዩ ወጣት አትሌቶቻችን ሜዳሊያዎችን ለሀገራችን አስገኝተዋል። መረጃው በዝርዝር ይዘነዋል። በሌላ መረጃችን ደግሞ ወጣቱ ኢትዮጵያዊ አትሌት ኩማ ግርማ በ5000 ሜትር አንደኛ ደረጃን ይዟል። አትሌት ኩማ ለባህሬን የሚሮጠው ብርሃኑ በለውና በቅርቡ በሞናኮ ዳይመንድ ሊግ ያሸነፈው አትሌት ዮሚፍ ቀጀልቻን በመብለጥ ነው የመጀመሪያ ደረጃውን የያዘው። ገና ካሁኑ እየተደነቀ ያለው ወጣቱ አትሌት ኩማ ግርማ የጀግናው የ3000 ሜትር መሰናክል ውድድር የዓለም ሪከርድ ባለቤቱ የለሜቻ ግርማ ታናሽ ወንድም መሆኑ የሚታወቅ ነው። አንደኛ ደረጃ ስላገኘበት ጉዳይና ስለ ወጣቱ አትሌት ኩማ ግርማ መረጃው እናጋራችኋለን። በሌላ መረጃ ደግሞ ከቀናት በፊት በለንደን የ1 ማይል የዳይመንድ ሊግ ለመሳተፍ የወሰነችው ሲፋን ሐሰን በመጨረሻ አስገራሚ ውሳኔ አሳልፋለች። ከ2024ቱ ከፓሪስ ኦሎምፒክ በኋላ ለመጀመሪያ ጊዜ ከኢትዮጵያዊቷ አትሌት ጉዳፍ ጸጋይ ጋር ሊፋለሙ የፊታችን ቅዳሜ ለንደን ላይ ቀጠሮ ነበራቸው። የብዙዎችን ቀልብ በሳበውና እንዲሁም ደግሞ የሲፈንና የጉዳፍ ትንቅንቅ ብዙዎች በጉጉት ሲጠብቁት እንደነበረ የሚታወስ ነው። በሲፈን ሐሰን ምክንያት በውድድሩ እንደማትሳተፍ ይፋ ሆኗል። ሲፈን ውድድር ላይ ላለመሳተፍ ከባድ ውሳኔ ማሳልፋለች። ሲፈን ላለመሮጥ ለምን ወሰነች? መረጃውን በዝርዝር ይዘነዋል፣ የምትሰሙት ይሆናል። ሌሎችም የተለያዩ ስፖርታዊ መረጃዎች ይዘናል። ሰላም ሰላም፣ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃችን እናልፋለን። አትሌት ኩማ ግርማ በዳይመንድ ሊግ በወንዶች 5000 ሜትር ቀዳሚውን ደረጃ ይዟል። የደረጃ ሰንጠረዡን በአንደኛ ደረጃ እየመራ ያለው ኩማ በአጠቃላይ 20 ነጥብ በመያዝ ነው አንደኛ ደረጃን የያዘው። ለባህሬን የሚሮጠው አትሌት ብርሃኑ ባለው በ19 ነጥብ ሁለተኛ ደረጃ ላይ ሲቀመጥ፣ ዮሚፍ ቀጀልቻ ደግሞ በ17 ነጥብ ሶስተኛ ደረጃን ይዟል። በዚሁ በዳይመንድ ሊግ ሌሎች አትሌቶችም ተጨማሪ ነጥብ ለማግኘት ሌላ ተጨማሪ አንድ ውድድር የሚያደርጉ ሲሆን በተለይ የፊታችን ቅዳሜ በለንደን የሚካሄደው የዳይመንድ ሊግ ውድድር እጅግ ተጠባቂ ሆኗል። አትሌት ኩማ ግርማ ግን አንድ ውድድር እየቀረው አንደኛን ደረጃ ይዟል። ገና የ20 ዓመት ወጣት የሆነው አትሌት ኩማ ግርማ በቀጣይ ብዙ ተስፋ የተጣለበት ኢትዮጵያዊም አትሌትም ነው። በ2025 በተካሄደው የዳይመንድ ሊግ ውድድሮችም አትሌት ኩማ ያስመዘገባቸው ምርጥ ሰዓቶችን ስንመለከት የመጀመሪያው ረድፍ ላይ የሚቀመጠው የሻንጋይ የዳይመንድ ሊግ ነው። በዚህ ቻይናው የሻንጋይ የዳይመንድ ሊግ በ5000 ሜትር የግሉ ምርጥ ሰዓት የሆነው 12 ደቂቃ ከ50 ሴኮንድ ከ69 ማይክሮ ሴኮንድ ሲሆን በኦስሎ የዳይመንድ ሊግ ደግሞ የ5000 ሜትር 12 ደቂቃ ከ46 ሴኮንድ ከ41 ማይክሮ ሴኮንድ የሆነ የግሉ ምርጥ ሰዓት አስመዝግቧል። በስቶክሆልም የዳይመንድ ሊግ ደግሞ በ5000 ሜትር በ12 ደቂቃ በ57 ሴኮንድ በ46 ማይክሮ ሰኮንድ የሆነ ሰዓት በማስመዝገብ ነው እንግዲህ ኩማ አንደኛ ደረጃ ላይ የተቀመጠው። ኩማ ግርማ ገና የ20 ዓመት ወጣት ሲሆን በመካከለኛና ረጅም ርቀት ትልቅ ተስፋ የተጣለበት አትሌትም ነው። ወጣቱ አትሌት በአትሌቲክስ ዘርፍም እያደገ ያለ ትልቅ ተሰጥኦ ያለው አትሌትም ሲሆን በ5 ኪሎ ሜትርም የጎዳና ላይ ውድድር በአፍሪካ ከ20 ዓመት በታች ውድድርም የሪከርድ ባለቤት መሆኑም የሚታወቅ ነው። ከላይ እንዳነሳነው አትሌት ኩማ ግርማ የለሜቻ ግርማ ታናሽ ወንድም ነው። ለሜቻ ግርማ የዓለም የ3000 ሜትር ውድድር ሪከርድ ባለቤት መሆኑ የሚታወቅ ነው። ታናሽ ወንድሙ ደግሞ በ5000 ሜትር የኢትዮጵያን ስም ከዚህም በላይ ለማስጠራትና ሰንደቋንም ከፍ ለማድረግ እየተጋ ያለ ወጣት አትሌትም ነው። ወደ ሌላኛው መረጃችን ስናልፍ በናይጄሪያ አቤኦኩታ እየተካሄደ በሚገኘው የአፍሪካ ከ18 እና ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች ብርቱ ተፎካካሪ መሆናቸው አስመስክረዋል። በተለይ ከኬንያ አትሌቶች ጋር እስከ መጨረሻ ድረስ ትንቅንቅ የተደረገበት የምሽቱ የሴቶች 1500 ሜትር ውድድር እጅግ አስገራሚም ነበረ። በዚህ ውድድር አትሌት ኤልሳቤጥ አማረ እና ደስታ ታደለ ድንቅ ብቃታቸው አሳይተዋል። በተለይ ኤልሳቤጥ እስከ መጨረሻው ድረስ ከኬንያዊቷ አትሌት ጋር በመፋለም ለጥቂት ተቀድማ ሁለተኛ ደረጃን ይዛለች። ደስታ ታደለ ደግሞ ሶስተኛ ደረጃን ይዛለች። በዚህ በ1500 ሜትር ሴቶች ከ18 ዓመት በታች ፍጻሜ ውድድር ኤልሳቤጥ አማረ ሌላኛዋ ጉዳፍ ጸጋይ ሆናም አምሽታለች። በምሽቱ ሩጫ ኢትዮጵያ ቀጣይ ተተኪ አትሌቶች ያገኘች መሆኑንም አመላካችም ነው። ምሽት በተደረጉ ሌላኛው ውድድርም በ1500 ሜትር የወንዶች ከ18 ዓመት በታች ፍጻሜ ውድድርም ሳሙኤል ገብረ ሐዋርያም የነሐስ ሜዳሊያ ለሀገሩ አስገኝቷል። ውድድሩ ዛሬም ቀጥሎ የሚውል ሲሆን ኢትዮጵያውያን አትሌቶች የሚጠበቁበት ከባድ ውድድሮችም ይደረጋሉ። እኛም መረጃዎች እየተከታተልን የምናደርሳችሁ ይሆናል። በሌላ መረጃ ደግሞ ለዓመታት የኢትዮጵያ አትሌቶች ቀንደኛ ተፎካካሪ የሆነችውና ለኔዘርላንድ የምትሮጠው ሲፋን ሐሰን ከለንደን የዳይመንድ ሊግ ውድድር ራሷን ማግለሏ ተዘግቧል። ከቀናት በፊት የለንደን የ1 ማይል የዳይመንድ ሊግ ላይ ለመሮጥም እጅግ በጉጉት እየተጠባበቀች መሆኗን በማህበራዊ ገጿ ይፋ አድርጋ ነበረ። ነገር ግን ዘግይቶ በተሰማ መረጃ ሲፈን በውድድሩ እንደማትሳተፍ ታውቋል። በተለይ ከጉዳፍ ጸጋይ ጋር የምታደርገው ትንቅንቅ ብዙዎች በጉጉት የጠበቁት ውድድር ነበረ። ውድድሩ የፊታችን ቅዳሜ ለንደን ላይ የሚካሄድ ሲሆን ሲፈን በውድድሩ የማትሳተፍበት ምክንያት ማሳወቋ ኬንያ ዋን ስፖርት ዘግቧል። በዚህ ዘገባ መሰረትም ሲፈን በተለይ የዳይመንድ ሊግ ላይ ለመወዳደር በጉጉት እጠባበቅ ነበረ፣ ነገር ግን ሰውነቴ ጥሩ ሁኔታ ላይ አይደለም፣ ጥሩ ስሜትም እየተሰማኝ አይደለም። በዚህ ሁኔታ ላይ ሆኜ ወደ ውድድሩ ለመግባት አልፈለግኩም ብላለች። በውድድሩ የሚሳተፉ ተፎካካሪዎች ስብስብን በጣም ወድጄዋለሁ። ነገር ግን ከቡድኔ ጋር ከተነጋገርን በኋላ ይሄን ውድድር እንዲያልፈኝ በጋራ ወስነናል። በቅርቡ ከሚደረገው ውድድር ይልቅ ለሚቀጥሉት ጊዜያት ለሚካሄዱ ሌሎች ውድድሮች ራሴን ማዘጋጀትን መርጫለሁም ብላለች አትሌት ሲፈን። ከዚህ አንጻርም በቀዳሚው የለንደን የዳይመንድ ሊግ የ1 ማይል ውድድርም አትሌት ሲፋን ሐሰን አናያትም ማለት ነው። የጉዳፍ ቀንደኛ ተቀናቃኝ እንደምትሆንም አስቀድሞ ተገምቶ የነበረ ሲሆን የእሷ አለመኖር ውድድሩን ጉዳፍ ጸጋይ ለማሸነፍ ትልቅ ግምት አግኝታለችም። የተለያዩ የዜና ምንጮች የሲፈን ሐሰን በለንደን የዳይመንድ ሊግ እንደማትሳተፍ ቢዘግቡም የዓለም አትሌቲክስ ግን እስካሁን በጉዳዩ ላይ ይፋዊ መረጃ አላጋራም። ወደ መጨረሻ መረጃችን ስናልፍ የማንቸስተር ዩናይትድ ደጋፊዎችም ለሳምንት የጠበቁት ዝውውር ላይፈጸም እንደሚችል እየተነገረ ይገኛል። ቀያይ ሰይጣናቱ ብሪያን ምቦሞን ለማስፈረም ንግግር የጀመሩት ከ43 ቀናት በፊትም ነበረ። ካሜሩናዊው የፊት መስመር አጥቂ ወደ ኦልድትራፎርድ የመጓዝ ፍላጎት እንዳለው ቢገለጽም ብሬንትፎርድ እና ማንቸስተር ዩናይትድ ሊስማሙ አልቻሉም። ዩናይትድ ለ25 ዓመቱ ተጫዋች ሁለት ጊዜ የዝውውር ጥያቄ አቅርቦ በብሬንትፎርድ ውድቅም ተደርጎበታል። የበርካቶች ግምት የተሻለ ገንዘብ ዩናይትድ አቅርቦ ብሪያንን እንደሚያስፈርም ተገምቶ ነበረ። ነገር ግን ዝውውሩ አሁን ላይ እንደቆመ ጋርዲያን ዘግቧል። ትልቁ ምክንያት ብሬንትፎርድ በመጀመሪያ ከጠየቀው 65 ሚሊዮን ፓውንድ ወደ 70 ሚሊዮን ፓውንድ ከፍ ማድረጉም ነው ተብሏል። በርካታ ቀናት አሳልፎ ብሪያን አለማስፈረሙ የማንቸስተር ዩናይትድ ደጋፊዎችን በከፍተኛ ደረጃ አበሳጭቷል። በሌላ መረጃ ደግሞ ስፔናዊው የፊት መስመር ተጫዋች ላሚን ያማል ይፋዊ የውል ማራዘሚያ ስነ ስርዓቱ አያቱ ባለመኖራቸው ተራዝሞ መቆየቱ ተናግሯል። አያቱ ሞሮኮ ስለነበሩ ዝግጅቱ ተራዝሞም ነበር ያለው ላሚን ያማል ያለሳቸው ምንም የተለየ ነገር ማድረግ አልችልም ሲልም ተደምጧል። እሳቸው ይሄ ሁሉ ምን ማለት እንደሆነ ላያውቁ ይችላሉ፣ ነገር ግን እኔ ደስተኛ ስሆን ሲመለከቱ እሳቸውም ደስተኛ ይሆናሉ ሲልም ስለ አያቱና እንዲሁም ደግሞ ከአያቱ ጋር ያለው ጥብቅ መስተጋብር ላሚን ያማል ተናግረዋል። ውድ የዛሬ ስፖርት መረጃ ቤተሰቦች ለአሁኑ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ እንዲሆንላችሁ ተመኘን። ቻው ቻው።